በመላው ኢትዮጵያውያን የጋራ ጥረት እውን እየሆነ ያለ ግዙፍ ሀገራዊ ፕሮጀክት።
ብሔሮች፣ ብሔረሰቦች፣ ትውልደ ኢትዮጵያውያንም ጭምር የሚከታተሉት የሚደግፉት ፕሮጀክት ነው።
እንደ ህዳሴ ግድብ ባሉና በሌሎች መስኮች የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች አንድ የፖለቲካና የኢኮኖሚ ማህበረሰብ ለመገንባት ህገ መንግስታዊ ግብ አስቀምጠዋል።
ሁሉም ዜጋ፣ ኢትዮጵያዊ የሆነ ዜጋ ከጫፍ እስከ ጫፍ ሰብአዊና ዲሞክራሲያዊ መብቱ ተከብሮ ጥቅሞቹ የሚረጋገጡበት፣ መሰረታዊ ነጻነቶቹ፣ የቡድንና የግለሰብ ነጻነቶች የሚከበሩባት ታላቅ ኢትዮጵያን መገንባት ማለት ነው። ስለዚህ በዲሞክራሲያዊ አግባብ፣ በህዝቦቿ መፈቃቀድ፣ በህዝቦቿ ፍላጎት፣ በህግ የበላይነት ላይ በተመሰረተ የሚገነባ ታላቅ አንድነቷ የተጠበቀ ኢኮኖሚያ የበለጸገ ከታላላቆቹ ሀገሮች ተርታ የምትሰለፍ ኢትዮጵያን መገንባት ማለት ነው። አንድ የፖለቲካና ኢኮኖሚ ማህበረሰብ መገንባት ማለት ነው።
ይህ ሀገራዊ ጉዞ ግን ትልቅ ስራና ተግዳሮቶችን ማለፍ የሚጠይቅ ነው።
በጋራ አገራዊ የሆነውን ጉዳይ አንድ የሚያደርግን አገራዊ ስሜቱን ወደ ጎን በመተው በተለያዩ አካባቢዎች ከአካባቢ ውጣ፣ ይሄ አካባቢ የኔ ነው ብሎ አጥር የማጠር፣ ጎጆ የመቀለስ ነገር ይታያል። ነገር ግን የፌዴራል ስርዓቱ ገጸ በረከት ወይም ደግሞ ጽንሰ ሀሳብ በአንድነት ውስጥ ያለ ልዩነትን በጋራ ሆኖ የማስተዳደር መርህ ነው።
ህገ መንግስቱን የበለጠ በህዝቡ ማስረጽና ህገ መንግስታዊነትን እንዲሁም ተቋማዊ አሰራሮችን በማስፈን የአንድ ፖለቲካዊና ኢኮኖሚያዊ ማህበረሰብ ግንባታው እንዲፋጠን ማድረግ ትኩረት ሊሰጠው እንደሚገባም ነው የተገለጸው።
የኢትዮጵያ ህዝቦች መጀመሪያ የተስማሙት በዚህ ህገ መንግስት ላይ ነው። ከዚህ ህገ መንግስት ጋር የተጣጣሙ ጉዳዮች ናቸው። በእያንዳንዱ ክልል በእያንዳንዱ ራሱን በራሱ ሲያስተዳድር በጋራ የገነቧት ሀገር ማሰሪያ ዋናው ሀረጉ ደግሞ ይሄ መሆኑን መገንዘብ መቻል አለ።
የብሔሮች ብሔረሰቦችና ህዝቦች የጋራ ተሳትፎ መገለጫ የሆነው የታላቁ የኢትዮጵያ ህዳሴ ግድብም አገሪቱ እየገነባችው ላለው የአንድ የፖለቲካና ኢኮኖሚ ማህበረሰብ አርማ በመሆን ግንባታው ቀጥሏል።
በብዙ ፈርጅ የምናየው ለእኛ ብዙአችን የሆነ በርካታ አገራችንን ወደ ላቀ የእድገት ደረጃ እንድትደርስ እኛም በአስተሳሰብ ጭምር በተለየ ሁኔታ በአጭር ጊዜ ውስጥ ወደ ላቀ ደረጃ እንድንደርስ ያደረገን ፕሮጀክት ነው።